فتونا من أفضل المكاتب في الأردن لاستقدام العاملات، المتحدة للأعمال الوساطة واستخدام غير الأردنيين العاملين في المنازل.
ያው የቀልድ ነው። አሁን ሴትዮዋ ትሰጠኛለች፣ በስነ ስርዓት ትሰጠኛለች። ደሞዜን ከሴትዮዋ ጋርም ደህና ነን፣ ሰላም ነው። አሁን ጋር ተስማምቼ ነው የምሰራው። ያው እሷም ከኔ ጋር ናት። እሷም ከእንደ ልጇ ነው የምታየኝ፣ ትወደኛለች፣ እኔም እወዳታለሁ። ደሞዜን በስነ ስርዓት ትሰጠኛለች። ፊቴ ላይ ያለው ማለት ያው ከፊትም የነበረ ነው። አሁን እዚህ ላይ ምንም ችግር የለውም። አሁን እኔ ማለት በሰላም ነው የምሰራው፣ ከሴትዮዋ ጋርም ተስማምቼ ነው የምሰራው። ምንም ችግር የለውም።
ከምንድን ነው የመጣብሽ የማዳትሽ?
ይሄ በፊት የነበረ ነው እያልኩ አይደለ እንደ ለምን
በፊት ከምን ነው የመጣው? ለእኔ ከፀጉር ቤት ስራ ነበረች፣ ከሱ ነው የመጣው።
ግዴታ ፀጉር ቤት ስሰራ ነበር ብዬ ማለት
ስለዚህ ማወቅ አለብኝ። እዚህ ሀገር ነው የደረሰብሽ ወይስ እዛ ሀገር ነው የሚለው ማወቅ ስለምፈልግ ነው።
ከበፊት የነበረ ነው እያልኩ እኮ ነው።
ጥሩ፣ ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴትዮሽ ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ?
አዎ።
Okay።
قد عظمت فللأمجاد بانيها، ومن يسعى إلى العليا.
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ አኖ የሚሰማው ዩቱብ ተከታዮች ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በመጀመሪያ ባለፈው በተፈጠረው ነገር ላይ ዩቱብ ቪዲዮ አይታችሁ በውስጥ እየደወላችሁ ለጠየቃችሁኝ እህት ወንድሞቼ ከልብ አመሰግናለሁ ማለት ነው። አልሐምዱሊላህ ረብል ዓለሚን፣ የአላህ ፍቃድ ሆኖ ያው ከሹርጣ ተርፈናል፣ እኔም ባለቤቴ ማለት ነው። እና አልሐምዱሊላህ አሁን ላይ ያው ምንም ነገር የለም፣ ለአላህ ምስጋና ይገባው። እናንተ ደግሞ ቪዲዮን አይታችሁም ለጠየቃችሁን፣ እኔንም ባለቤቴንም ለጠየቃችሁን ሁላችሁንም ውድ ተመልካቾቻችን ከልብ አመሰግናለሁ፣ በእኔም በባለቤቴም ስም ማለት ነው። እና ቀጣይ ወደ ፕሮግራሜ ስገባ ማለት ነው፣ ከዚህ በፊት ቪዲዮ ስለቅቅ የነበረ ዩቱብ ላይ አንዲት እህታችን እንደዚህ ቪዲዮ መዳሙ ቪዲዮ ሰርታ ለቃት፣ በዛ ሰበብ ሁላችንም አዝነን ነበረ። ብዙ famous ቲክቶክ ብዙ እህቶቼ ወንድሞቼም፣ በተለይ ደግሞ እህቶቼ፣ ብዙ ብዙ እህት ወንድሞቼ በባለፈው ቦርዶን እህታችን ላይ በደረሰው መዳሟ በለቀቀችው ቪዲዮ ላይ እሷን ልጅ በማየት ፊቷን በማንበብ ብዙዎቻችን ቪዲዮ ሰርተን ነበረ። የእሷን አድራሻ ለማግኘት እና እሷን ለማዳን ብዙ ነገር ተጥሮ ነበር እና ቪዲዮን ሰምታችሁ ከሆነ ከዚህ በፊት ምንም ቪዲዮ ለቅቄው ነበረ ማለት ነው። እና ሁላችንም ሙስሊም ክርስቲያንም፣ አማራውም፣ ኦሮሞ ምንም ብሔርም ቋንቋም ሳይለይ ሁላችንም አንድ ሆነን ስለ ልጅቷ ድምፅ ስንሆን ቆይተናል። በዛም ቅጽበት ሴትዮዋ ፈርታ ወስዳት ነበረ ኤጀንሲ ጋር። ወስዳትም ልጅቷ ኤጀንሲ ድረስ መልእክታችን ወይም ደግሞ ድምጻችን ተሰምቶ ኤጀንሲ ድረስ መዳም ወስዳት ነበርና እዛም ራሱ ኤጀንሲዎች እንደዚህ ቃለ መጠይቅ ሲያደርጉላት ያው ፊቷ ላይ በጣም የመጫነቅ ባህሪ ነበረባት። እዛ ራሱ እኔ ያኔ ምንም ነገር አልሆንኩኝም ደህና ነኝ፣ ያው ለጨዋታ ነው እየቀረጸች ምናምን ብላ ተናግራ ነበረ። ሀታ ያም ሆኖ እንኳን ራሱ ፊቷ በጣም ያስታውቅ ነበር እንደዚህ ተጨናንቃና ተገዳ እንደሆነ ማለት ነው። ያንንም በማየት ኢትዮጵያውያን እህቶቿ ወንድሞቿ ዝም አላሉ። አሁንም ቢሆን ግዴታ ወደ ቆንስላ መሄድ አለባት ብለው ሁላቸውም በአንድነት ድምፅ ሲሆኑላት ነበረ። አልሐምዱሊላህ ድምጻችንም ተሰምቶ እህታችን ወደ ቢሮ ሄዳለች ማለት ነው። ቢሮ ከሄደች በኋላ የተናገረችውን ቪዲዮ ስሙና ከዛ በኋላ እመለሳለሁ።
ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ።
ያለችው ቪዲዮ ሰምታችኋል። እኔ ተገድጄ ነበረ፣ ቪዲዮም ስሰራ የነበረው ተገድጄ ነበረ። በጣም ተጨቁኝ የነበረ ያለሁት እና በእናንተ እርዳታ በእናንተ ድምፅ ዛሬ ላይ ከቤቱ እንደወጣ ሁኛለሁ ብላለች። አመስግናለች ሁላችሁንም ማለት ነው። በነገራችን ላይ እኔ በጣም ነው ደስ ያለኝ ትብብራችንን እንደዚህ የምንረዳዳው ነገር ቢለምድብን በጣም ደስ ይላል። በቃ እኛ ኢትዮጵያውያን የምንታወቀው በትብብር በአንድነት ነው እንጂ በዘር በሃይማኖት መጣላቱ ለእኛ ምንም የሚፈይደን ነገር የለም እና ሁላችንም አንድነታችን አስመስክረናል የሚል ተስፋ አለኝ እና በጣም ደስ ብሎኛል። ሌሎች ደግሞ እህቶቼ እንደዚሁ በእሷ ሰበብ ለእሷ ሰበብ የሆናችሁ ድምጽ የሆናችሁ እህት ወንድሞች ሁላችሁንም በራሴ ስም ከልብ አመሰግናለሁ ማለት ነው። ምክንያቱም በጣም ደስ የሚል ርብርብ ነው፣ ደስ የሚል ነገር ነው ያደረጋችሁት ነገር ማለት ነው። እኔ በእርግጥ ቪዲዮ ቲክቶክ ወጥቼ አልሰራሁኝም፣ ግን እያየሁ ነበረ። በጣም አዝኜ ነበረ መጀመሪያ ማለት ነው። ግን ከዛ በኋላ አልሐምዱሊላህ አሁን ላይ ግን እንደዚህ ደረጃ መድረሱና ድምጻችን ተሰምቶ እህታችን ቢሮ በመሄዷ እና ከዛ ቤት በመውጣቷ በጣም ደስ ብሎኛል ማለት ነው። አልሐምዱሊላህ ረብል ዓለሚን። እንደዚሁም ደግሞ ሌላም ልጅ ደግሞ እንደዚሁ በቅርብ መታለች። አማርኛ አታውቅም፣ ኦሮሞኛ ነው እና ቤይሩት ነው መሰለኝ እሷም ያለችው እንደዚሁ እሷም ደግሞ እንደዚሁ የኛን እርዳታ ትጠብቃለች ማለት ነው። እስኪ መልእክቷን እንስማና ደግሞ እሷን ከዛም በኋላ ተመልሼ እመጣለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን፣ እቺ ልጅም በጣም ትልቅ ችግር ውስጥ ነው ያለችው። ቤሩት ሀገር ውስጥ ነው ያለችው። ሰዎቹ ሽንት ቤት ውስጥ ቆልፎባት ነው የሄዱት። ምግብም የለም፣ የሚጠጣም ነገር የለም። አሁን በሆነች ልጅ ስልክ ልጅ ነው record ያደረገቻቸው። እርዱኝ እያለች ነው። እባካችሁ እባካችሁ ቤሩት ያላችሁ ሰዎች እርዷት። ይሄ record የተደረገው ቪዲዮ ስር ስልክ ቁጥር አለ። ቤሩት ያላችሁ ወንድምና እህቶች please እርዷት። አንዲት ልጅም ከትላንት ወዲያ duet አድርጌ ነበር። እሷም የሆነ ቢሮ ውስጥ ነው ያለሁት፣ ሰውየው ሊገለኝ ሁሌ ያስፈራራኛል፣ እርዱኝ እያለች ነው። ቤሩት እንግዲህ ብዙ ጊዜ በችግር ይታወቃል። እባካችሁ እርዷቸው please። ልክ ያችን ልጅ ተባብረን እንደረዳን እነዚህንም እንርዳቸው።
እሷም የእኛን እርዳታ ትጠብቃለች። እችን እህታችንንም ልንረዳት ይገባል፣ ድምጽ በመሆን ማለት ነው። ልክ ያችን እህታችንን ከጉድ እንዳወጣ አሁን ደግሞ እችም እህታችን የእኛን እርዳታ ትጠብቃለች ማለት ነው። ሁላችንም እንደለመደብን አንድ ሆነን ሃይማኖትን፣ ዘርን ሳንመርጥ ሁላችንም አንድ ሆነን ድምጻችንን በማሰማት የዚችን እህታችንንም መርዳት እንችላለን ማለት ነው። በጣም ቀላል ነገር ነው። ቪዲዮ ሰርቶ መልቀቅ በጣም ቀላል ነው እና በጣም ሀሪፍ አማራጭ አለን ቤት እንደዚህ ሰውን ለመርዳት፣ እህቶቻችን ለመርዳት ማለት ነው። እና ሁላችንም እህት ወንድሞች በቻልነው ቪዲዮ እየሰራን እሷችንም እህታችን ከጉድ እናውጣ ለማለት እወዳለሁ ማለት ነው። ሁላችሁንም ከልብ እወዳቸዋለሁኝ። ማድረግ የያዝነው ነገር በጣም ሰሞኑን መጥፎ ነገርም እየሰማን ነው፣ ደግሞ ኸይርም ነገርም እንደዚሁ እየሰማን እንገኛለን ማለት ነው። ሁሌም አላህ በኸይር ነገር ያቆየን እላቸዋለሁኝ። ትብብራችን በዚሁ ይቀጥላል። ሁላችንም አንድ መሆን አለብን። ለሀገራችንን ሰላሟን ይመልስልን ለማለት እወዳለሁ ማለት ነው። እነ አሲያ፣ እነ ሀያት፣ ብዙ famous ቲክቶከሮች በጣም በኃይለኛ ታግለዋል ቪዲዮ በመስራት ማለት ነው። የእነሱም ደግሞ ተሰሚነት አግኝቶ በእነሱም ሰበብ ነው አብዛኛውን ጊዜ በአረበኛም በእንግሊዝኛም በአማርኛም ነበር የመጀመሪያ እህታችንን ድምጽ ስንሆንላት የቆየ ነው ማለት ነው። ድምጽ ሲሆኑላት የቆዩት ማለት ነው። አሁንም በቻልነው አቅም ድምጽ እንሆን ለማለት እወዳለሁ ማለት ነው። ቪዲዮን ከወደዳችሁት like፣ share አድርጉት። ሁላችሁንም አላህ ባለንበት ሰላማችንን ያብዛልን። ለዛሬ መልእክቴ ይህን ይመስል ነበረ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።